ምስባክ መዝሙር 35 ቁጥር 7። ደቂቀ እጓለ እመሕያው ይትዌከሉ በታሕተ ክነፊከ ወይረውዩ እምጠለ ቤትከ። ወትሰቅዮሙ እምፈለገ ትፍሥሕትከ።
የሐዋርያው የቅዱስ ይሁዳ መልእክት ምዕራፍ 1 ቁጥር 17። እናንተ ግን ወዳጆች ሆይ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያት ከዚህ በፊት የተናገሩትን ቃል አስታውሱ ይላል። ወደ ተነሳንበት ርዕሰ ትምህርት ከመግባታችን አስቀድሞ ሰዎች በስመ ተጸውዖ ግራ እንዳይጋቡ ስለ መሪ ጥቅሱ ባለቤት በመጠኑም ቢሆን ማውሳቱ አስፈላጊ ይሆናል። በመሰረቱ በሐዲስ ኪዳን አገላለጽ ወይም አመዘጋገብ ይሁዳ በሚለው ስም ብዙ ሰዎች ይታወቃሉ። ዓለም በስፋት የሚያውቀውና ፈጥኖ የሚዘከረው በግብሩም በጣም የሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስን በ30 ብር የሸጠውን፣ ለሞት አሳልፎ የሰጠውን የአስቆሮቱ ይሁዳን ነው። የምርጫ መደቡም ከ12ቱ ሐዋርያት ቁጥር ውስጥ ነበረ። በሉቃስ ወንጌል ምዕራፍ 6 ቁጥር 16፣ በግብረ ሐዋርያት ምዕራፍ 1 ቁጥር 13 በግልጽ የተቀመጠ ስለሆነ የስም ልዩነቱን በሚገባ መረዳት ይቻላል። የመሪ ጥቅሱ ባለቤት ግን ራሱ በመልእክቱ መጀመሪያ ቁጥር 1 ላይ የኢየሱስ ክርስቶስ አገልጋይና የያዕቆብ ወንድም ከሆነው ከይሁዳ በሚለው ስንኝ የተገለጸው ይሁዳ መሆኑን ልብ ማለት ይገባል። የመሪ ጥቅሱ መሠረተ ሐሳብ እናንተ ግን ወዳጆች ሆይ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያት ከዚህ በፊት የተናገሩትን ቃል አስታውሱ የሚል ሲሆን፣ ቀደም ሲል ነቢያት የዘመኑ ፍጻሜ ሲደርስ እግዚአብሔር ልጁን ላከ ተብሎ በሐዋርያው ቅዱስ ጳውሎስ ገላትያ 4:4 እንደተገለጸው፣ በኋላም እግዚአ ነቢያት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ፣ በቀጣይም ሐዋርያት፣ በዘመናችንም ሊቃውንት በቃለ እግዚአብሔር የተራበውን ዓለም ወይም የሰው ዘር በፍቅርና በርኅራኄ አጥግበዋል። የመረዳዳትንና የመተሳሰብን ተክል በሰው ልጆች ላይ የሕይወት ተክል ተክለዋል። ፍሬውም አንዱ 30፣ ሁለተኛው 60፣ ሦስተኛው 100 እንዲያፈራ አድርገዋል። የሰው ልጆች እርስ በርሳቸው እንዳይገናኙና እንዳይረዳዱ አራርቆና አለያይቶ በሚያኖራቸው በቅናትና በምቀኝነት ወንዝ ሁሉ የፍቅር ድልድይ እየሰሩ ተራርቀው የነበሩት እንዲቀራረቡ፣ ተለያይተው የነበሩት እንዲገናኙ አድርገዋል። ከዚህ በላይ ለተወሳው አብይ ቁም ነገር በዋቢነት ሊጠቀስ የሚገባው አውራ ጥቅስ ነገራቸው ያልተሰማበት ቦታ የለም፣ ድምፃቸው ወደ ምድር ሁሉ ወጣ፣ ቃላቸውም እስከ ምድር ዳርቻ ደረሰ የሚለው ቃለ ነቢይ መዝሙር 18 ቁጥር 3 ላይ። ይህም ማለት የነቢያት ትንቢታቸው፣ የሐዋርያት ስብከታቸው ከጽንፍ እስከ ጽንፍ መድረሱንና ያልተሰማበት ዓለም አለመኖሩን የሚያበስር ነው። ንዋይ ኅሩይ የተሰኘው ሐዋርያው ቅዱስ ጳውሎስም ቀደም ሲል የተበሰረውና የተነገረው ሁሉ ምን ያህል ጠቃሚ እንደሆነ በማዘከር የእግዚአብሔርን ቃል የነገሯችሁን ሊቃውንቶቻችሁን አስቡ በማለት ለዕብራውያን ምዕመናን ያስተማረውና በጽሑፍ ያቆየው መሪ ጥቅሱንም ያጠናከረው ነው።
ክቡራትና ክቡራን፣ እስኪ ለተወሰነ ደቂቃ ረጋ ብለን ቆም ብለን አእምሯችንን ሰብሰብ አድርገን እናስብ በውኑ። ሐዋርያው እንዳሳሰበው የነቢያት ትንቢት፣ የጌታ ትምህርት፣ የሐዋርያት ስብከት ያልደረሰበት ያልተነገረበት ቦታ አለ? መልሱ የለም ነው። ታዲያ በዘመናችን ሰው በሰው ላይ ደጉን ትቶ ክፉን የሚያደርገው፣ ሰው በሰው ላይ የሚጨክነው፣ ሰው በሰው ላይ ክፉ የሚሰራው፣ ጎጂ ባህልን የሚከተለው፣ ያለ ዕድሜ ጋብቻን የሚፈጽመው፣ ከእንስሳ ባለመሻል አስገድዶ የሚደፍረው፣ በለጋ ሕይወት ላይ የሚገኙትን ሕፃናት ለሕልፈተ ዓለም የሚዳርገው ሰው ሆኖ መፈጠሩን የሚዘነጋው ባለማወቅ ወይስ እያወቀ? ከዚህ በላይ የተነሱትን አበይት ነጥቦች በዘፈቀደ አላነሳናቸውም። ከዓለሙ በተለይም ከሀገራችን ተጨባጭ ሁኔታ በመገንዘብና በማገናዘብ እንጂ። አንዳንድ ድርጊቶችን በዚህ አጋጣሚ ማውሳት ቢያስፈልግ በጊዜያችን ቤተሰብ ከከፍተኛ ቀውስ ውስጥ ገብቷል። በ10ዎቹ ዕድሜ ክልል ላይ የሚገኙ ወጣቶች ሲያነውሩና ሲነወሩ ይስተዋላል። ፍቺ በአብዛኛውም አለ። የኑሮ ጓደኛ ይደበደባል። ሱሰኝነትና ሌሎች ጠንቀኛ ችግሮች ብዙ ቤተሰቦችን ደስታን አሳጥተዋል። ታዲያ ለዚህ ዋነኛው መንስኤ በዘመናችን የተፈጠረው የሥነ ምግባር ጉድለት መሆኑ አያጠያይቅም። ምናልባት ከዛሬ 2000 ዓመታት በፊት ነገር ግን በመጨረሻው ሰዓት የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ። ሰዎች ራሳቸውንና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የጎደላቸው፣ እርቅን የማይወዱ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላ ደስታን የሚወዱ ይሆናሉ የሚለው የሐዋርያው ቃል ምናልባትም በዘመናችን እየተፈጸመ ይሆናል። ከዚህ ይሰውረን፣ አሜን። ይቆየን።